መድኃኒቴ የግሌ ጥቅሜ ሙሐመድ ነቢዬ።
ለሰው ልጅ የህይወት መርህ የሆነው የአላህ ቃል ቁርአን የወረደው 25ኛው ነቢይ በሆኑት የአላህ መልእክተኛ ነቢዩ መሐመድ አማካኝነት ነው። በነቢዩ መሐመድ መወለድ ዓለም ላይ ያሉ የእስልምና እምነት ተከታዮች ብዙ አትርፈዋል። የእስልምና እምነት በዓለም ላይ እንዲስፋፋ ከማድረግ ጀምሮ የሰው ልጅ በአላህ ዘንድ እኩል መሆናቸውን እንዲያውቁ አስችሏል። ነቢዩ መሐመድ የተወለዱበት ቀን ህዝበ ሙስሊሙ ሲያከብር ለአላህ ምስጋና በማቅረብና መልእክተኛውን በማወደስ በአንድነት በመሰባሰብ ቀኑን በተለያዩ ፕሮግራሞች ያከብረዋል። የመውሊድ መከበር በርካታ ሃይማኖታዊና ማህበራዊ ጠቀሜታዎች እንዳሉትም የእምነቱ ተከታዮች ይናገራሉ።
መውሊድ ያው የነቢዩ መወለድ ዓለይሂ ሰላም ያው ለዓለም ሰላም ሰበብ የሆነ መወለድ ነው። ሀብታሞቹ ድሃዎችን እንደ ሰቀለው ቀስት የሚወዳደሩበት የነበረ፣ በድሃዎች ቁስል እንትን የሚሉበት የነበረ ነገር ነበር። ይሄን ነገር ያስቀሩት ነብዩ ሰለላሁ ዐለይሂ ወሰለም ናቸው። በፈላ በመጥፎ በኸምር በተለያየ ነገር በአስካሪ ነገር የሚወዳደሩበት የነበረ መጥፎን በጥሩ መልሶ አሳይተዋል።
ነው። ለሀገርም ፋይዳ አለው መውሊድ ማድረግ ማለት ነው። ለሀገርም አንድነትን፣ እኩልነትን፣ መዋደድን ያመጣል።
የዓለም ሙስሊሞችን የሚያቀራርብ፣ አንድ የሚያደርግ፣ በረሱል ሰለላሁ ዐለይሂ ወሰለም መንገድ በአንድነት እንድንሄድ፣ በአንድነት የምናደርገው ነገር መሆኑን በፍቅር በህብረት እንድናደርግ፣ ይሄ ለዓለም መስጊድ የሚበቃ መሆኑን፣ ስለዚህ አሁን ስናከብር በዚህ መሰረት ማክበር አለብን ብዬ ነው የምለው እኔ።
መውሊድን ተሰባስቦ ከማክበር ባለፈ ህዝበ ሙስሊሙ የተቸገሩ ወገኖችን በመርዳት ሊያከብር እንደሚገባም አስተያየት ሰጪዎቹ ተናግረዋል።
መውሊዱ ሲያከብር ደግሞ ላጡትም ለተቸገሩትም ህብረተሰቡ ሌላም ጊዜ እንደሚያደርገው በነቢ መውሊድ ደግሞ ሰለላሁ ዐለይሂ ወሰለም የበለጠ ድሆችን፣ የተፈናቀሉትም የተበታተኑትም ከቤታቸው ከኑሯቸው ተፈናቅለው ጫካ ዱር ያሉትን ለነሱ በተለይ እዝነት መኖር አለበት።
እሳቸውን ደግሞ መዘከር ነው። ስለዚህ የእሳቸውን ፋይዳ መዘከር ነው፣ መቀራረብ ነው፣ የታመመው መጠየቅ ነው። ሰርቶ ደግሞ እዚህ ጋር በተሰበሰበበት ብቻ አይደለም ማብላት። መውሊድ ማለት አዙረህ አንተ ማለት ነው ጭነህ ሄደህ ማብላት ነው። መምጣት የማይችሉትን ጭነህ ብታበላቸው ማለት ነው ከአላህ ዘንድ ታገኝበታለህ።
ተራቡ የተፈናቀሉ ወንድሞቻችን በምግብም በልብስም በሆኑ ነገር መርዳት ስንረዳ ፈጣሪ ደግሞ እኛ ደግሞ ሀሳባችን ይሞላልናል፣ ይቀበለናል ማለት ነው።
የመውሊድ በዓል መከበሩ ህዝበ ሙስሊሙን ከማቀራረብ ባሻገር የሀገር አንድነትን ለማጠናከር ፋይዳው ከፍ ያለ ነው ሲሉም አስተያየት ሰጪዎቹ አክለው ተናግረዋል።
ነብዩ ሰለላሁ ዐለይሂ ወሰለም መውሊድ ላይ በሰፈርም ይሁን በመስጂድ ላይ ሲከበር ያው ሰው ሁሉ ይሰበሰባል፣ ማህበረሰቡ ይሰበሰብና ፕሮግራም ይደረጋል። እና ያ ፕሮግራም ሲደረግ የሚደረጉ ሰበካዎች እንዳለ ለሀገር ፋይዳ አላቸው። ሀገራችን ከመጠበቅ አንጻር ማለት ነው፣ አውፍ ከመባባል አንጻር፣ ሰዎችን ማለት ነው የበደሉ ሰዎች ከመተው አንጻር፣ ከተለያየ ነገር ማለት ጎረቤት ከጎረቤት እንዳይናከስ ተሳስረን መሄድ እንዳለብን ነብዩ ሰለላሁ ዐለይሂ ወሰለም የታመመ እኮ ሙስሊም ያልሆነን ሰው ሄደው ቤታቸው አንኳኩተው ያውም ደግሞ አዛ የሚያደርጋቸው አደጋ ሊያደርስባቸው የሚችልን ሰው ሄደው ዘይረዋል። ሄደው እኮ ዳዋ አድርገውለታል። ስለዚህ ማለት ነው እኛ ማለት ነው ከሙስሊም ካልሆኑ ማህበረሰብ ጋርም ደግሞ ጥሩ ግንኙነት እንዲኖረን ትስስር እንዲኖረን የሚያደርግ ነው ማለት ነው።
ህዝበ ሙስሊሙ ስለ አገር አንድነት፣ አገራችን ሙስሊሙ በሙስሊሙ እና ከሌላው ሃይማኖት በህብረት ሆኖ ተባብሮ እቺን ሀገር አንድነቷን ተጠብቃ እንድትኖር፣ እንደ አንድነቷ ልክ መሪያችን እንደተናገረው በሱ መንገድ ሆነን ሙስሊሞችንም ሌሎች ወንድሞችን አስተባብረን በአንድነት ሳንበታተን ሳንከፋፈል በአንድ ሀሳብ በአንድ ዓላማ ላይ ቀጥ ብለን እንድንሄድ ነው። ይህን በዚህ ሞሊድ ሰበቡ በቃ በዚህ ያስተላልፍልናል ይህ መልእክት።
የነቢዩ መሐመድ የልደት ቀን መውሊድ በበርካታ የዓለም ሀገራት እንዲሁም በሀገራችን የተለያዩ አካባቢዎች በድምቀት ይከበራል።
ሙሐመድ ነቢዬ እንደ ቅቤ ነበር እንደ ማር ወለላ።